የእሬቻ በዓልን አስመልክቶ ታላቁ የእሬቻ ሩጫ በሚል መጠሪያ ከመስከረም 19 ጀምሮ በሁለት ምድብ የተከፈለ ሩጫ ሊካሄድ እንደሆነ በጨፌ ኦሮሚያ ከሰሞኑ መግለጫ ተሰጠ።
ከፍተኛ ቦታ የሚሰጠው የገዳ ስርዓትን ይህንን ደግሞ ከአትሌቲክስ ጋር ለማተሳሰር አትሌቲክስ የኦሮሚያ በዓል እንደሚሆኑ፣ ምክንያቱም እንደሚታዩት እዩዋቸው እስቲ፣ እነዚህ ስምጥር የሆኑ አትሌቶቻችን ከዚህ ከኦሮሚያ ምንጭ የፈነጩ ናቸው፣ ከምንጭ የወጡ ናቸው።
ሩጫው የሚካሄደው በሁለት ምድብ ተከፍሎ ሲሆን የመጀመሪያው ከ9 እስከ 14 ዓመት ያሉ ህጻናትን ያሳተፈ የ2 ኪሎ ሜትር ውድድር ሲሆን ሁለተኛው ደግሞ 10 ኪሎ ሜትር የሚሸፍነው የአዋቂዎች ውድድር ነው ተብሏል።
በዋና ውድድር ላይ under age ያልሆነ ማለት፣ under age ማለት 10 ኪሎ ሜትር ሊሮጡ የሚችሉ እድሜያቸው ከ15 ዓመት በላይ እዛ ላይ ይሳተፋሉ። ከዛ በታች የሆኑ በሙሉ በህፃናቶች ይወዳደራሉ።
የኦሮሚያ ክልል ሀገርን ወክለው በርካታ ሜዳሊያዎችን ለሀገራቸው ያመጡ ስፖርተኞችን ያፈራ ክልል እንደመሆኑ የኢሬቻን በዓል አስመልክተን ይህንን ውድድር መጀመራችን ቱሪስቶች ወደ ቦታው መጥተው እንዲጎበኙት እድል ይፈጥራል ተብሎ እንደሚገመት በዕለቱ ተነግሮናል።
ውድድሩን ደግሞ በ international ደረጃ እንደ Great Run፣ እንደ ኢትዮጵያ Great Run፣ ከዛ እንደ ቦስተን፣ እንደ ሮተርዳም የተለያዩ ውድድሮችን ይህንን አስታከን በምናስኬድበት ጊዜ ምንድን ነው የሚሆነው? ኢሬቻ የኦሮሞ በዓል በከፍተኛ ደረጃ እንደ አትሌቲክሱ በዓለም ላይ ይታወቃል ማለት ነው። ይሄንን ለማድረግ የክልሉ መንግስት ሰፊ ስራ እየሰራ ነው የሚገኘው ማለት ነው።
ውድድሩ የተለያዩ ሽልማቶችን የያዘ ሲሆን በአዋቂዎች ምድብ አትሌቶች፣ ክለቦች፣ በግል የሚወዳደሩ የግል ተወዳዳሪዎችን ጨምሮ ማንኛውም ፍላጎት ያለው ተሳታፊ እንደሚሳተፍበት የተገለጸ ሲሆን ቲሸርቶቹ በቅርቡ ለሽያጭ እንደሚቀርቡ በዕለቱ ተገልጾልናል።
ሐሙስ ዕለት የታዳጊ ወጣቶች፣ የህፃናቶች ማለት ነው። ታዳጊ ወጣቶች የህፃናቶች ውድድር ይደረጋል። እድሜያቸው 9 እስከ 14። በ20 ደግሞ ዋናው ውድድር ማለት ነው። ሁሉም የሚሳተፍበት፣ ታዋቂ አትሌቱ፣ አምባሳደሮቹ ሁሉም የሚሳተፍበት እሱ እንትን ቦታው ቢሾፍቱ ብያለሁ። ቢሾፍቱ ሆራ።
ሽልማቱን የኦሮሚያ ልማት ማህበር፣ የክልሉ ወጣቶችና ስፖርት ቢሮ እንዲሁም የኦሮሚያ አትሌቲክስ ፌዴሬሽን ይሸፍኑታል ተብሎ እንደሚጠበቅ በዕለቱ በተሰጠው መግለጫ ተገልጿል። በውድድሩ ላይ 50 ሺህ ሰው ይሳተፍበታል ተብሎ የሚጠበቅ ሲሆን መስከረም 19 2009 ዓ.ም ከጠዋቱ 1 ሰዓት ጀምሮ የህፃናት ውድድር የሚካሄድ ሲሆን መስከረም 20 2009 ዓ.ም የአዋቂዎች ውድድር ይካሄዳል ተብሏል።